ከማመስገን ውጭ ሌላ የለን። ዝም የሚያስብል ብዙ ነገር እያለ፣ አትናገር የሚል ብዙ ነገር እያለ፣ አታውራ የሚል ብዙ ነገር እያለ፣
ተገባ ምስጋና
እንድናዝን የሚያደርግ ብዙ ምክንያት እያለ፣ እኛ ግን አንተን እናመሰግናለን። በምስጋና ድል እንደሚገኝ ከአባቶቻችን ተምረናል። ከጳውሎስና ከስላስ ተምረናል። ጳውሎስና ስላስ ታስረው በእስር ቤት እያሉ እግዚአብሔርን እያመሰገኑ ከፍ ከፍ እያደረጉ በዘመሩ ጊዜ፣ በእልልታ በዘመሩ ጊዜ፣ ዝማሪያቸውን ከፍ ባደረጉ ጊዜ የእጃቸው ሰንሰለት ተፈታ ይላል። የነሱ ሰንሰለት ብቻ ሳይሆን የሁሉም ሰንሰለት ከእጃቸው ላይ ተፈታ ይላል። ስለዚህ ዛሬ በእኔና በወንድሞቼ፣ በእኔና በእህቶቼ፣ በእኔና በአባቶቼ፣ በእኔና እግዚአብሔር አምላክና መድኃኒቴ ሆይ በእናቶቼ የታሰረብን እስራት፣ የተገነዘብን ግንዛት በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት በምስጋና እንደሚከፈት፣ በምስጋና እንደሚወድቅ እናምናለን። ከዚህም የተነሳ ለአንተ እያዜምን ነው። ከዚህም የተነሳ ለአንተ እየዘመርን ነው። እናመሰግናለን። ስምህ ለዘላለም የተባረከ ይሁን። አንተ ልዑል አምላክ ነህ። አንተ የተፈራህ አምላክ ነህ። ሰማይንና ምድርን በቃል የፈጠርክ አምላክ ነህ። በሰማይና በምድር መካከል ያለውን ነገር ሁሉ የምታውቅ፣ የሚሰራውን ነገር ሁሉ የምታውቅ አምላክ ነህ። እኛን ደግሞ በስማችን በተግባራችን የምታውቅ አምላክ ነህ። እናመሰግንሃለን። ከጸጉሯ አንድ ጫፍ እንኳን፣ ከጸጉራችሁ አንድ ጫፍ እንኳን ያለ እኔ ፍቃድ ምንም አትሆንም፣ አትነቀልም ያልክ አምላክ እግዚአብሔር እኛን እያንዳንዶቻችንን በስምህ ታውቀናለህ። በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ልዑል አምላክ ሆይ እናመሰግናለን። አንተ ኃያል አምላክ ነህ። ክብርን ላንተ እናመጣለን። ምስጋናን ላንተ እናመጣለን። አምልኮን ላንተ እናመጣለን። በዚህ ሌሊት በዚህ ጊዜ እግዚአብሔር አምላክ ሆይ እናመሰግንሃለን።
ስላንተ ግርማ ይዘምራሉ።
ሬባካሻካካሎ ማሃዲያ ሬቤኬቶና ማሸለቤደሜ ክራባላ ባህዱና ማሰለቤደሜ ክራባላ ባህዲያ ኤላንዶራ ባህጁና ማሴኬቶራ ለባህዳራ ለባህዲያ። ለእኔና ለቤቴ ስላደረግከው ነገር አመሰግናለሁ። ለኢትዮጵያ ስላደረግከው መልካም ነገር አመሰግናለሁ። ለሀገሬ ስላደረግከው መልካም ነገር አመሰግናለሁ። አውቃለሁ ጠላት የሚናገረው ውሸት እንደሆነ፣ አውቃለሁ ጠላት አገር እየወደቀች ነው እንደሚል፣ አውቃለሁ ክርስቲያኖች እየወደቁ ነው፣ ክርስትና እየወደቀ ነው እንደሚል። ነገር ግን የዘላለም አምላክ እግዚአብሔር መልካምን ነገር አድርገህልናል። በዕድሜያችን ላይ ዕድሜ መልካምን ቀን ጨምረሃል። እንድንኖር ፈቅደህልናል። እንዳንኖር የሚፈልግ ብዙ ጠላት እያለ፣ እንደምንሞት የሚፈልግ ብዙ ጠላት እያለ፣ ልዑል እግዚአብሔር በሕይወት ስላኖርከን እናመሰግናለን። ለቤተ ክርስቲያን ስላለ መልካም ዕቅድ እናመሰግናለን። ለሀገራችን ስላለ መልካም ዕቅድ እናመሰግናለን። አገራችንን ከፍ ከፍ ስለምታደርግ እናመሰግናለን። ኢትዮጵያን ስለምትባርክ እኔ አመሰግናለሁ። ጠላት እየተበሳጨ እየተናደደ ኢትዮጵያ በዓለም ገጽ ሁሉ ከፍ ከፍ ስለምትል፣ ኢትዮጵያ በኢኮኖሚ ስለምታድግ፣ ኢትዮጵያ በልጆቿ ስለምታድግ፣ ኢትዮጵያ እግዚአብሔርን በማወቅ ስለምታድግ አመሰግናለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጠላት እየሰማ፣ ጆሮ እየሰማ፣ ዓይኑ እያየ ኢትዮጵያን ስለምትቀይራት፣ አገሬን ስለምትባርክ፣ ሕዝቦቿን ስለምትባርክ፣ ሕዝቦቿን አንተን በማወቅ ስለምትባርክ፣ እግዚአብሔርን በማወቅ ስለምትባርክ፣ በእውነተኛ ክርስትና ስለምትባርክ አመሰግናለሁ፣ አመሰግናለሁ። የኢትዮጵያ ጠላቶች ስለሚወድቁ አመሰግናለሁ። የኢትዮጵያ ጠላቶች ስለሚወድቁ አመሰግናለሁ። በአራቱም ማዕዘናት የሚሰበሰቡ እነሆ እግዚአብሔር አምላክ ሆይ ኢትዮጵያን ከዚህ ምድር ላይ ከምድር ገጽ ለማጥፋት የሚመካከሩ ምክራቸውን ስላፈረስክ አመሰግናለሁ። ምክራቸውን ስላፈረስክ አመሰግናለሁ። ጦራቸውን ስለበተንክ አመሰግናለሁ። መሳሪያቸውን ስለወጋ አመሰግናለሁ።
እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ እግዚአብሔርን ያመስግን።
አዳካቶራ ላባሃዲያና ሳላባዶራ ላባሃዶና ማሳላባሃዶራ ላባሃዲያ። ኢትዮጵያ አትወድቅም። ኢትዮጵያ አትወድቅም። አገሬ አትወድቅም። አገሬ አትወድቅም። ኢትዮጵያ ከፍ ከፍ ትላለች። ኢትዮጵያ ከፍ ከፍ ትላለች። ስሟ በዓለም ሁሉ ይታወቃል። ስሟ በዓለም ሁሉ ይታወቃል። የጦርነት ወሬ ይቆማል። የረሃብ ወሬ ይቆማል። ይህም የሚሆነው በትጋት በእግዚአብሔር ፊት ከሚጸልዩ ልጆቿ የተነሳ፣ በእንባ በእግዚአብሔር ፊት ከሚቀርቡ አባቶችና እናቶች የተነሳ፣ እግዚአብሔርን ከሚፈልግ፣ ከእግዚአብሔር ጋር ከሚከራከር ትውልድ የተነሳ ኢትዮጵያ ታድጋለች። ምድሪቱም እነሆ የተዘራበትን ምርት ሁሉ ትሰጣለች። አፈሩ በክርስቶስ ኢየሱስ ስም ይለወጣል። በረሃው ወደ ገነት ይለወጣል። ምድረ በዳው እነሆ ወደ መልካም መሬት ይቀየራል። ሁሉም ማጃካ ቶራ ላባሃዶና ማሴሌቤደሜ ክራባላ ባሃዶና ማሳላ ባሃዶራ ላባሃዲያ። እግዚአብሔር የኢትዮጵያን ልጆች አእምሯቸውን ይባርካል። ኢንጂነሮችን ይባርካል። አስተማሪዎችን ይባርካል። ጤና ባለሙያዎችን ይባርካል። በተሰማሩበት ሁሉ ሳይንቲስቶችን ይባርካል። ብዙ ሳይንቲስቶች ከዚህ ምድር ገና ይወጣሉ። ብዙ ፈላስፋዎች፣ ለአገር ብቻ ሳይሆን ለዓለም የሚጠቅሙ ፈላስፋዎች ከዚህ ምድር ይነሳሉ። ከኢትዮጵያ ምድር ይነሳሉ። በኢትዮጵያ በዓለም ላይ ታይቶ የማይታወቁ በጣም ውድ ማዕድናት ከኢትዮጵያ ምድር መውጣት ይጀምራሉ። በማዕድን ፍለጋ ገና ሻዳካ ሶላ ባህዲያ ናና ማሳላ ባህዲያ በማዕድን ፍለጋ የተሰማሩ በዓለም ሁሉ የሚታወቁ ስመ ገናና ኩባንያዎች ወደ ኢትዮጵያ ለመግባት፣ ወደ አገራችን ለመግባት የሚለምኑበት ጊዜ ከፊታችን አለ። ራባ ካቶላ ማሼለ በሄደው በእግዚአብሔር ቃል ተጽፏል። በኢትዮጵያ ምድር ቶፓዚዮን አለ ይላል። ቶፓዚዮን በጣም ውድ የሆነ ማዕድን ነው። ከቶፓዚዮንም የበለጡ ማዕድናት በኢትዮጵያ ውስጥ አሉ። እነዚህ ማዕድናት መቆፈር መውጣት ይጀምራሉ። የኢትዮጵያ ብልጽግና እየተረጋገጠ ይሄዳል። መንግስት ብልጽግና ስለሚል አይደለም በዚህ ሰዓት የምናገረው። እግዚአብሔር የኢትዮጵያን ብልጽግና ያመጣል። ጦርነትን ያጠፋል። የጦርን ወሬ ያጠፋል። እርግማንን ያጠፋል። ዘረኝነትን ያጠፋል። ምቀኝነትን ያጠፋል። ጉስቁልናን ያጠፋል። ለስሙ ክብር ይህንን ያደርጋል። ለስሙ ክብር ይህንን ያደርጋል። ለስሙ ክብር ይህንን ያደርጋል። ቤተ ክርስቲያንን ይባርካል። የቤተ ክርስቲያን መሪዎችን ይባርካል። ራባካቾና ማሃቶራ ላባሃዲያ ምዕመናኑን ይባርካል። እግዚአብሔርን በማወቅ ይባርካል። እግዚአብሔርን በመፍራት ይባርካል። እግዚአብሔር በመገዛት ይባርካል። እግዚአብሔርን በመፍራት ይባርካል።
በቀትርም ዝማሬን አበዛለሁ አበዛለሁ በማለዳ ምስጋናዬ
አዳካቶላ ባህቱና ማሴሌቤደቤ ክራባላ ባህዴራለቦት
በሌሊትም
ሬቤኬቶንዳላ ባህጁና ማሴሌቤደቤ ክራባላ ባህዲያራለቦ ኤሊካንዳላ ሴሌቤደሜ ክራባላ ባቼ ማሳላዶራላ ባህዲያ ሬካታንዶ ላባሃቱና ማሴሌቤደረሌቤደቤ ክራባላ ባህዲያ።
ለእኔ ብዙ ተደርጎልኛል፣ ኧረ እኔ ብዙ ሆኖልኛል። ከማመስገን በቀር ምን ይሻለኛል? ከማመስገን በቀር ምን ይገልጽልኛል? ከማመስገን በቀር ምን ይበጀኛል? ከማመስገን በቀር ምን ይገልጽልኛል?
ራባካቴነ ማሼሌቤደሜ ክራባላ ባህዲያ። አየሩ በኢየሱስ ክርስቶስ ስም ይፈወስ። ምድሪቱ በኢየሱስ ክርስቶስ ስም ትፈወስ።
በኢየሱስ ስም አየሩ የተፈወሰ ይሁን። የጦር ወሬ ከአየሩ ላይ ይነቀል። የዘረኝነት ወሬ ከአየሩ ላይ ይነቀል። በኢየሱስ ክርስቶስ ስም የተነቀለ ይሁን። ጎሰኝነት በኢየሱስ ክርስቶስ ስም ይነቀል። ዘረኝነት በኢየሱስ ክርስቶስ ስም ይነቀል። በባለስልጣናት ውስጥ ያለው ዘረኝነት በኢየሱስ ስም ይነቀል። ልግምተኝነት በኢየሱስ ክርስቶስ ስም ይነቀል። በአገሪቱ በምድሪቱ ያለው የስራን ባህል የቀነሰው ክፉ እርግማን በኢየሱስ ክርስቶስ ስም ይነቀል። የሕዝቦቹ አእምሮ በኢየሱስ ክርስቶስ ስም ይፈወስ። የሕፃናት አእምሮ በኢየሱስ ክርስቶስ ስም ይፈወስ። የአዋቂዎች አእምሮ በኢየሱስ ክርስቶስ ስም ይፈወስ።
ትንፋስ ያለው እግዚአብሔርን ያመስግን፣ እግዚአብሔርን ያመስግን።
ሌቤኬቶና ማሴሌቤደሜ ክራባላባጀማ ታራላባሃዶራ ላባሃዲያራላቡስ ሬቤጌዳና ማሳላባ ጄራ ላባዳራ ላባዲያና ማሳላባዲያ ኤሊካ ሳላ ጀረ ለበደመ ክራባላባ ጆራ ላባሃዳራ ላባዲያ ላባቲና ካሶላ ታራ ላባሃጂና ማሼሌቤደመ ክራባላባዲያ ኦሪዳና ማሳካቶራ ላባሃዶራ ላባሃዲያ ላባካሼሬ ለበደመ ክራባላባጃራ ላባሃዲያ። በሰሜኑ የአገሪቱ ክፍል ያለው ዘንዶ በኢየሱስ ክርስቶስ ስም የተወጋ ይሁን። በተከዜ ወንዝ ላይ ዳካሴኬቶላ ባህዲያ የተጋደመው ዘንዶ በኢየሱስ ክርስቶስ ስም የወደቀ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የወደቀ ይሁን። ላዳካሴ ለባሃዱና ማሼሌ ዴሬ ለበደመ ክራባላ ባህዲያራ ላሙሳላ ባህዲያራ ላባሃዲያ ዲካሳላ ባህዱና ማሳላ ዲያና ማሳላ ባህዲያራ ላባሃዲያ ዱካሲካ ሼሌ ዴሬ ለበሄደራ ላባሃዲያ። ከዚህ በፊትም አንድ ራእይ አይቼ ነበር ስለ ምድራችን ስለ ኢትዮጵያ። ባቻ ካሳላ ካታራ ላባሃዲያ ቆይቷል። አንድ ወር ያልፈዋል I think። በሰሜኑ ክፍል በተከዜ ወንዝ ላይ ትልቅ ዘንዶ የወንዙን ዳርቻ ይዞ የተጋደመ ዘንዶ አይቼ ነበር። አሁን በዚህ ሰዓት ያ ዘንዶ ነው የሚታየኝ። በተከዜ ወንዝ ላይ የተጋደመ ትልቅ ዘንዶ። ዘንዶ ሁለት አይነት መልክ አለው። ከአንገት በላይ የራሱ የዘንዶ ቅርጽ አለው። ከአንገቱ በታች ግን ማለትም ከወገቡ በታች የሰው ቅርጽ አለው። ሁለት እግሮች አሉት። ማጃ ካቲያና ሴሌቤዶና ማሻላ ባህዲያራ ላባዲያ። ይህንን የሆነበትን ምክንያት እግዚአብሔር ይናገረኛል። ራባካቶላ ማሃጆራ ላባሃዳራ ላባሃዲያ። ከአንገቱ በላይ ያለው የዘንዶ ቅርጽ ትክክለኛው የዘንዶ ቅርጽ ነው። መርዛማ ምላሱን አውጥቶ መርዙን ከወንዙ ላይ ብቅ እያለ ይተፋል፣ ወደ ምድሪቱ ይተፋል። እርግማን ምድሪቱን በከባድ ኃይል ይረግማል። ምድሪቱ እንዳታድግ፣ ትውልድ ከዛ ምድር እንዳይወጣ የሚራገም ሲሆን መርዝም ጭምር እሳትም ጭምር የሚተፋ ዘንዶ ነው። ከወገቡ በታች እንደ ሰው ሁለት እግሮች አሉት። ይህም የሆነበት ምክንያት ዘንዶ በደረት ነው የሚሳበው። ወደ ከፍታ ወደ ተራራ ላይ ሲወጣ ብዙ ፍጥነት የለውም። ሰው ግን ወደ ተራራ በፍጥነት ሮጣል። ዘንዶ ወደ ቁልቁለት ነው በፍጥነት ሊሄድ የሚችለው፣ እየተጠቀለለም በሌላ ምንስ እየተሳበ የሚሄደው። ስለዚህ ወደ ተራራው ለመውጣት የሰሜኑ ክፍል ተራራማ ስለሆነ ወደ ተራራ ቶሎ ብሎ ለመውጣት እንዲመቸው የሰው እግሮች ያሉት ዘንዶ ነው። ወደ ተራራው በሰው እግሮች ይወጣል። ወደ ቁልቁለት ተጠቅልሎ በፍጥነት ይወርዳል፣ ምድሪቱን ይራገማል።
ጦርነትን ይጠራል፣ እርግማንን ይጠራል፣ በሽታን ይጠራል፣ ጉስቁልናን ይጠራል። የሰሜኑ ጠላት ይህ ዘንዶ ነው። በኢየሱስ ስም ይህ ዘንዶ ይቆረጥ። በኢየሱስ ስም ይህ ዘንዶ ይቆረጥ። በኢየሱስ ስም ይህ ዘንዶ ይቆረጥ። በኢየሱስ ስም ይታረድ። በተከዜ ወንዝ ላይ የተጋደመው ዘንዶ፣ ጦርነትን የሚጠራ፣ ጉስቁልናን የሚጠራ፣ ረሃብን የሚጠራ፣ ሞትን የሚጠራ፣ በሽታን የሚጠራ በኢየሱስ ስም ይታረድ። በኢየሱስ ስም ይታረድ። በኢየሱስ ስም ይታረድ። በኢየሱስ ስም ይታረድ። በኢየሱስ ስም ይታረድ።
ይበልጥልኛል ከማመስገን በቀር፣ ይበልጠኛል ከማመስገን በቀር።
አቱካ ሴሌቤደሜ ክራባላባ ጀሜ ክራባላባ ቶናማ ሴሌቤደሜ ክራባላባዲያ ዱካ ሲካንጃላባሃዱናማ ሴሌቤደሜ ክራባላባሃዶራላባሃዲያ ሌታንዳላባ ሸሌቤ ራባሃላባዱናማ ሴሌቤደሜ ክራባላባዲያ ዱማ ሴፔቶንቶላባሃቱላባ ሸሌበ ኢዱና ካሴሌ ቴንታላባሃቱናማ ሴሌቤዲያ
ምስጋና የኔ ጌታ የተገባ ክብር
ሩበካ ሸሌንዳላባሃቱናማ ሴሌቤደሜ ክራባላባሃዶራላባሃዲያ
በምስጋና ወደፊት እቀርባለሁ።
ፓታካሶላ ባህዲያና ሳላ ባህዲያ ራላባህዲያ
እግዚአብሔር አምላኬ ሆይ
ሬቤኬቶንዳላላባሃዱራላባ ሴሌቤደሜ ክራባላባ ጀሬሌቤደሜ ክራባላባሃዲያ ሂዳንዳላ ሸሌቤደሜ ሂዳንዳላ ሸሌቤደሜ ክራባላባሃዱና ማሳላባዶራላባሃዲያ ራማስ ዳካሴንታላባሃጁና ማሴሌቤደሜ ክራባላባዲያ ራላቦዳ ሮዳናናና ማሴሌቤ ጀሜ ክራባላባቶና ማሳላባዲያ ኢሊኪ ሹራባሃቶና ማሃቱና ማሾላባዶራላባዲያ ሌቤኬተንዳላ ሶሎቦደናናማስ።
ስራ በምስጋና ያውጃል።
በምድራችን ላይ እየሆነ ስላለው ነገር
ምስጋናዬን አበዛለሁ።
በመንፈሳዊው ነገር መመርመር አለብን።
በቀትርም ዝማሬ
በምድራችን እየሆነ ያለው ጦርነት፣ በምድራችን ላይ እየሆነ ያለው ዘረኝነት፣ በምድራችን ላይ እየሆነ ያለው እርግማን
አበዛለሁ። ዝማሬ
መንፈሳዊ ነው። ከሌላ ነገር እንዳናያይዘው፣ ከስጋ ጋር እንዳናያይዘው መንፈሳዊ ነው። ጦርነቱ መንፈሳዊ ነው። አይገርማችሁም? ክርስቲያኖች በተለይ መጸለይ አለብን። እኔ የፖለቲካ ደጋፊ አይደለሁም። በዚህ ሰዓት የየትኛውም የፖለቲካ ክፍል ደጋፊ አይደለሁም። ገለልተኛ ነኝ።
ታላቅ ጌታ የሆነልን ሰማይ ምድሩ
ምናልባት ስናገር ጠቅላይ ሚኒስትሩን ደግፌ የምናገር ይመስላችኋል። ብልጽግናዎችን ደግፌ የምናገር ይመስላችኋል። ሌላውን ደግፌ የምናገር ይመስላችኋል። በንጹህ ሕሊና በዚህ ሰዓት እግዚአብሔር የሚናገረኝን ነው እየተናገርኩ ያለሁት። ራባቼ ሜክራባላባሃዶራላባሃዳ በፍጹም ቅንነት እንድትቀበሉትና እንድትጸልዩት የጸሎት ርዕስ ልሰጣችሁ እፈልጋለሁ። ስለ ምድራችን ከዚህ ምድር ከዚህ በፊት ኢትዮጵያ አገራችን እግዚአብሔርም በማያውቁ መሪዎች ስትመራ ቆይታለች። ማጃካቶራ ለባህዲያና ሳላባህዲያ ሮካቴ ላባጀሜ ክራባላባሃዶና ማሳላባህዲያ የጥልቁ ሐሳብ ሲመራቸው ነበር። በጥልቅ ሲመሩ ነበር።
ለእኔ ብዙ ተደርጎልኛል።
ጃካቴና ማሸለበ ደናማ ሳላባህዶ ከዚያም የተነሳ ኤጋታ ላባህዶ ነማ ሳላባህዲያ ብዙ የቆሸሸ ነገር አለ ከቤተ መንግስት ጀምሮ። ሮካታ ላባህዲያ ኢትዮጵያን የማይመጥን የተቀበሩ ብዙ ነገሮች አሉ። ባዳካሲያ ብዙ መሳሪያዎች አሉ።
መሳሪያዎች ስል የጦር መሳሪያ እንዳይመስላችሁ። የድግምት መሳሪያ፣ የአስማት መሳሪያ፣ የጥንቆላ መሳሪያ፣ ከጥልቅ የተቀበሉት መሳሪያ በጌታ በኢየሱስ ስም ይህ መሳሪያ ጉልበት አይኑረው። ይህ የጥንቆላ መሳሪያ አቅም አይኑረው። ይህ ከጥልቅ ተደግሞ የመጣ መሳሪያ አቅም አይኑረው። ማጃካቲያ ድሪቶ የሆነ መሳሪያ፣ ክታብ አሸንክላ የሚመስል መሳሪያ በኢየሱስ ክርስቶስ ስም ይፍረስ። ጨርቅ፣ ቡትቶ፣ የተለያዩ ከለሮች ያሉት ብጫቂ ጨርቅ ማጃካታራ ላባሃዲያ አሁን ቤተ መንግስቱ ያለበት ስር የተቀበሩ ብጫቂ ጨርቆች ራባካቲያ ከሱዳን የመጡ፣
አንተ ነህ የኔ ጌታ፣
ከሱዳን የመጡ፣
የተገባ ክብር
ከእስያ ሀገሮች የመጡ
አንተ ነው የኔ ጌታ።
የጥንቆላ መሳሪያዎች ራባ ካቲያና ሴሌቤዲያ በተገለጠልኝ በናዝሬቱ ጌታ በኢየሱስ ስም አፈርሳለሁ። የጥንቆላ ስራ በቤተ መንግስቱ ስር የተቀበረው በኢየሱስ ስም ይፍረስ።
ይገባ
በኢየሱስ ስም ይህ መሳሪያ አይስራ፣ አይከናወን በኢየሱስ ስም።
ምስጋና የተፈረገ ነው።
የራሳቸውን ዝና ብቻ ከፍ ለማድረግ መሪዎች የተጠቀሙት፣
ለአምላክ
ቤተሰቦቻቸውን ከፍ ለማድረግ፣ የስልጣን ጊዜያቸውን ለማስረዘም የተጠቀሙት ይህ መሳሪያ በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ።
ያንተን ስራ በምስጋና
ስለዚህ ከዚህ በፊት የነበረው የጥልቅ ስራ የነገሰበት ቤተ መንግስት ስለሆነ አሁን ቢያንስ እግዚአብሔርን ስም የሚጠራ፣ እግዚአብሔር አለ የሚል፣ የሚጸልይ፣ የሚያነባ፣ የሚንበረከክ መሪ ወደዛ ስለገባ ነው በየቦታው ዘንዶ እየተወራጨ ያለው። ስራው እየፈረሰ ስለሆነ ዘንዶ እየተወራጨ ነው። ዘንዶ እየተወራጨ ነው። በሰሜን እየተወራጨ ነው። በምዕራብ እየተወራጨ ነው። በምስራቅ እየተወራጨ ነው። በደቡብ እየተወራጨ ነው። በማዕከላዊው ሀገረ መንግስት እየተወራጨ ነው። ግን ዘንዶ አያሸንፍም። ግን ዘንዶ አያሸንፍም። ግን የእግዚአብሔር መንፈስ ያሸንፋል። የሙሴ በትር የነዛን የአስማተኞችን በትር እንደዋጠች በክርስቶስ ኢየሱስ ስም፣ በእግዚአብሔር ስም የጥንቆላ መንፈስ፣ የጥንቆላው በትር፣ የጥንቆላው የአስማትና የድግምት በትር በኢየሱስ ክርስቶስ ስም ይዋጣል። ሻዳ ካሴሌ በሄዶና ማቻ ጦርነቱ ይዋጣል በኢየሱስ ክርስቶስ ስም። ጉስቁልናው ይዋጣል በኢየሱስ ክርስቶስ ስም። አስማት ድግምቱ ይዋጣል በኢየሱስ ክርስቶስ ስም። ዘረኝነት ይዋጣል በኢየሱስ ክርስቶስ ስም።
ዝማሬ አበዛለሁ፣ አበዛለሁ።
ራባካታላባቼኔሜ ክራባላባዲያና ሳላባሃዶራ ላባዲያና ሳላባሃዶራ ላባዲያ ሬቤኬቶና ማሴሌቤደሜ ክራባላባሃጃና ማሳላዳራላባሃዶና ማሴሌቤደሜ ክራባላባዲያራላቦስ ሉዳና ካሻላባሃዶራ ላባሃዶራ ላባዲያ። ዘንዶ ይታረዳል። ዘንዶ ይታረዳል። ጦርነትን የሚያውጅ ዘንዶ ይታረዳል። ጉስቁልናን የሚያውጅ ዘንዶ ይታረዳል። ሰላምን የሚነሳ ዘንዶ ይታረዳል። ድንቁርናን የሚያውጅ ዘንዶ ይታረዳል። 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 ይታረዳል።
ኧረ እኔ ብዙ ተደርጎ
ይታረዳል። ኢትዮጵያ ከዚህ በኋላ በውርደት ስሟ አይጠራም። በጉስቁልና ስሟ አይጠራም። በረሃብ ስሟ አይጠራም። በጦር ስሟ አይጠራም። በዘረኝነት ስሟ አይጠራም። ሁሉም ነገር ይጠራል። ሁሉም ነገር በእግዚአብሔር መንፈስ ይጠራል። ሁሉም ነገር በእግዚአብሔር ድብቅ ጦር ይጠራል። ሁሉም ነገር ይጠራል። ሁሉም ነገር ይጠራል። ሁሉም ነገር ይጠራል።
ሁሉም ነገር ያልፋል። የኢትዮጵያ የከፍታ ዘመን፣ የኢትዮጵያ የከፍታ ዘመን ይሆናል። የኢትዮጵያ የከፍታ ዘመን ይሆናል። እግዚአብሔር የብዙዎችን እንባ ሰምቷል። እግዚአብሔር የብዙዎችን ጸሎት ሰምቷል። እግዚአብሔር የብዙዎችን ጉስቁልና ሰምቷል። እግዚአብሔር የብዙዎችን ጩኸት ሰምቷል። እግዚአብሔር የብዙዎችን ድምፅ፣ የልጆቹን ድምፅ ሰምቷል።
አንተ ነህ የኔ ጌታ የተገባ ክብር።
ኢትዮጵያ ኃያል አገር ትሆናለች።
ጌታ።
ኢትዮጵያ ኃያል አገር ትሆናለች። በእግዚአብሔር ሁሉ ይቻላል። በእግዚአብሔር ሁሉ ይቻላል። በእግዚአብሔር ሁሉ ይቻላል። አዎ፣ እንደ ሰው ከባድ ነው። በዚህ ሰዓት አገሪቱ በዚህ ሁኔታ ባለችበት ጊዜ ኢትዮጵያ ኃያል ትሆናለችም። ብዙዎች ኢትዮጵያ ትፈርሳለች እያሉ ባለበት ሰዓት፣ ብዙዎች ኢትዮጵያ ትወድቃለች እያሉ ባሉበት ሰዓት፣ የሰማይ የእግዚአብሔር ድምፅ ካልሆነ በቀር ኢትዮጵያ ኃያል ትሆናለች ብሎ መናገር ከባድ ነው። ኢትዮጵያ ኃያል ትሆናለች ብሎ መናገር ከባድ ነው። የእግዚአብሔር ድምፅ በሰማይ ያለው ዕቅድ ግን ይናገረኛል። ኢትዮጵያ ኃያል ሀገር ትሆናለች። ኢትዮጵያ ወንጌልን ለምድር ሁሉ ታደርሳለች። ኢትዮጵያ ለተራቡ ሀገሮች ምግብን ታከፋፍላለች። ኢትዮጵያ ሳይንቲስቶችን ለዓለም ትሰጣለች። ኢትዮጵያ ወንጌላውያንን ለምድር ሁሉ ትልካለች። ኢትዮጵያ ሚሽነሪዎችን እንደገና ትልካለች።
በቀትርም ዝማሬ
ኢትዮጵያ፣ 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 ኢትዮጵያ። ሻጋታ ላባሃዶራ ላባሃዲያራ ላባሃዲያ ሻላጋዳራ ላባሃዲያራ ላቦዳራ ላባሃዲያራ ላባዲያ። ኢትዮጵያ፣ የኢትዮጵያ ባንዲራ ከፍ ከፍ እያለ አያለው በዚህ ሰዓት በመንፈሴ። የኢትዮጵያ ባንዲራ በዓለም ሁሉ ሲውለበለብ፣ ከፍ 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 እያለ ሲውለበለብ፣ አየሩ ላይ ሲውለበለብ አያለሁ። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ።
የአማልክቱ አምላክ ገዢ ነህ። ታላቅ ጌታ የሆነልህ ሰማይ ምድሩ ምስጋና መላእክቱ ላንተ ሞገስ
ሃሌሉያ፣ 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 ሃሌሉያ። እንጸልይ ስለ ኢትዮጵያ፣ እንጸልይ ስለ ቤተ ክርስቲያን፣ እንጸልይ ስለ አገልጋዮች። እግዚአብሔር ይረዳናል። እግዚአብሔር ይረዳናል። እግዚአብሔር በሚሰራበት ዘመን ለእግዚአብሔር ገንዘቡ እንሁን፣ ለእግዚአብሔር መጠቀሚያ ዕቃ እንሁን፣ ለእግዚአብሔር እንለይለት። ይህ የመለየት ጊዜ ነው። ይህ በቅድስና የመኖር ጊዜ ነው። እግዚአብሔር መንፈስ ቅዱስ ያግዘናል። እግዚአብሔር እኛን ተጠቅሞ ምድሪቱን ይፈውሳል። እግዚአብሔር እኛን ተጠቅሞ ቤታችንን ይባርካል። እግዚአብሔር እኛን ተጠቅሞ ቤተ ክርስቲያንን ይባርካል። እኛን ተጠቅሞ አፍሪካን ይባርካል። እኛን ተጠቅሞ ዓለምን ይባርካል። እግዚአብሔር እኛ ምንም ደካሞች ብንሆን እግዚአብሔር በሚጠራበት ጊዜ እነሆኝ ስንል ሰሞኑን እየተማርን ነበር በቤተ ክርስቲያናችን። እነሆኝ እነሆኝ በሚል ርዕስ እየተማርን ነበር። ድንቅ የሆነ መልእክት። ራባካታላ ባህዲያ። እግዚአብሔር እየተጣራ ነው። ኤሊ ጃጅቷል። ኤሊ ጃጅቷል። ኤሊ ጃጅቷል። ኤሊ ጃጅቷል። ብዙ የቤተ ክርስቲያን መሪዎች፣ በአገልግሎታቸው የምናውቃቸው ሰዎች፣ ካህናት፣ ነቢያት ጃጅተዋል፣ ጃጅተዋል፣ ጃጅተዋል። እግዚአብሔር ሳሙኤልን የሚፈልግበት ዘመን ይሄ ነው። እግዚአብሔር ሳሙኤሎችን እየፈለገ ነው። እግዚአብሔር ሳሙኤሎችን እየፈለገ ነው። እነሆኝ የሚሉ፣ እነሆኝ ጠራኸኝ ወይ የሚሉ፣ እነሆኝ ጠራኸኝ ወይ የሚሉ፣ ወዴት ልሂድ የሚሉ፣ ድምፅ ጆሮአቸውን ለእግዚአብሔር የሰጡ፣ ዓይኖቻቸውን ለእግዚአብሔር የገለጡ ሳሙኤሎችን ይፈልጋል። የእግዚአብሔር መንፈስ ሳሙኤሎችን ይፈልጋል። ኤሊዎች ጃጅተዋል። ኤሊዎች ጃጅተዋል። ኤሊ በጃጀ ጊዜ እግዚአብሔር ትንሹን ብላቴና ሳሙኤልን ጠራው።
ሳሙኤልን ጠራው። ሳሙኤል ሳሙኤል ብሎ ጠራው። ሳሙኤል ግን ኤሊ የሚጠራው እየመሰለ እየሮጠ ይሄድ ነበረ። እነሆኝ ጠራኸኝ ወይ እያለው ነበረ። አልጠራሁም፣ ሂድና ተኛ አለው። ሶስት ጊዜ በተደጋገመ ጊዜ፣ ሶስት ጊዜ ይሄ አይነት ሁኔታ በተደጋገመ ጊዜ፣ ምንም እንኳን የጃጀ ቢሆንም ኤሊ የእግዚአብሔር ድምፅ እንዴት እንደሚሰማ ስለሚያውቅ እኔ ሳልጠራው ሶስት ጊዜ የጠራው ይህ እግዚአብሔር ነው። ስለዚህ ልጄ ሁለተኛ ከጠራህ እነሆ ልጅ ይሰማልና ተናገር በለው ብሎ ብላቴናውን ሳሙኤልን ነገረው። ብላቴናው ሳሙኤል እንደለመደ ሄዶ ታቦቱ አጠገብ ተኝቶ ነበረ። እነሆም ጠራው፣ ሳሙኤል ሳሙኤል ብሎ ጠራው። አቤት ብላቴና፣ ልጅ ይሰማል ባለው ጊዜ እግዚአብሔር የሰማይን ምስጢር ተናገረ። እግዚአብሔር ተናገረ። ዛሬም ለእኛ ይናገራል። አያችሁ፣ ምንም ብላቴና የእግዚአብሔር ድምፅ እንዴት እንደሚሰማ በማያውቅ በብላቴና በሳሙኤል የሚናገር አምላክ ዛሬም ሳሙኤሎችን ይፈልጋል። ዛሬም ሳሙኤሎችን ይፈልጋል። ዛሬም ሳሙኤሎችን ይፈልጋል። ድምፁን ሊያሰማ ሳሙኤሎችን ይፈልጋል። መልእክቱን ወደ ምድር ሊያወርድ፣ የዘላለም እቅዱን ወደ ምድር ሊያወርድ ሳሙኤሎችን ይፈልጋል። እግዚአብሔርን ድምፅ የሚሰሙትን ሳሙኤሎችን ይፈልጋል።
ተገባ
እንደ ሳሙኤል እነሆኝ እንድንል እግዚአብሔር እርዳን።
የኔ ጌታ
እነሆኝ፣ እነሆኝ ለልዑል አምላክ እግዚአብሔር፣ እነሆኝ ለተፈራ አምላክ እግዚአብሔር፣ እነሆኝ ለተከበረ አምላክ እግዚአብሔር፣ እነሆኝ በዙፋኑ ላይ ያለ ለእግዚአብሔር፣ እነሆኝ ለማይናወጥ አምላክ እግዚአብሔር።
እግዚአብሔር አምላኬ ሆይ
እነሆኝ፣ እነሆኝ ማለት ያዋጣናል። እነሆኝ ማለት ለልዑል አምላክ ያዋጣል። እነሆኝ ማለት ድምፅን የሰማይን እቅድ ወደ ምድር ያወርዳል። እነሆኝ ማለት የእግዚአብሔርን በሰማይ ያለውን እቅድ ወደ ምድር ያወርዳል።
ምርብ ሰግድልህ
እነሆኝ ማለት ጸጋን ኃይልን ያስታጥቃል። እነሆኝ ማለት ብላቴኖችን ጠቢባን ያደርጋል።
ያዜማሉ ቀን ከሌሊት ያንተን ስራ በምስጋና ያውጃሉ።
እግዚአብሔር እነሆኝ እንድንል አይኖቻችን እንዲከፈቱ፣ የመንፈስ ቅዱስ መንፈሳዊ አይኖች እንዲከፈቱ እግዚአብሔር እርዳን። ብላቴንነታችን እንዲሻር እግዚአብሔር እርዳን። እነሆኝ በማለት ብላቴንነታችን እንዲሻር፣ አላዋቂነታችን በጥበብ እንዲቀየር፣ ስንፍናችን በብርታት እንዲቀየር፣ እነሆኝ በማለት ታሪካችን እንዲቀየር፣ እነሆኝ በማለት የቤታችን ታሪክ እንዲቀየር፣ ለእግዚአብሔር እነሆኝ በማለት እግዚአብሔርን በመፍራት ድምፁን በመስማት የምድራችን ታሪክ እንዲቀየር እንጸልይ በርትተን፣ እንጸልይ በርትተን፣ እንጸልይ በርትተን፣ እንጸልይ በርትተን፣ እንጸልይ በርትተን፣ እንጸልይ በርትተን።
ሰማይ ምድሩ
ራባካቼና ማሳላ ባህዶራ ላባሃዲያራ ላባዲያ። በጌታ በኢየሱስ ክርስቶስ ስም ተባረኩ። በጌታ በኢየሱስ ክርስቶስ ስም ተባረኩ። ይህንን መልእክት እየሰማችሁ ያላችሁ በጌታ በኢየሱስ ክርስቶስ ስም ተባረኩ። ቤታችሁ በኢየሱስ ክርስቶስ ስም ይባረክ። ትዳራችሁ በኢየሱስ ክርስቶስ ስም ይባረክ። ጎጆአችሁ በኢየሱስ ክርስቶስ ስም ይባረክ። እግዚአብሔርን በመስማት በኢየሱስ ስም ተባረኩ። እግዚአብሔርን በመፍራት በኢየሱስ ክርስቶስ ስም ተባረኩ። ለእግዚአብሔር በመገዛት በኢየሱስ ክርስቶስ ስም ተባረኩ። በቅድስና በመኖር በኢየሱስ ክርስቶስ ስም ተባረኩ። በኢየሱስ ክርስቶስ ስም ተባረኩ። እንቆቅልሻችሁ በኢየሱስ ክርስቶስ ስም ይፈታ። ጸሎታችሁን እግዚአብሔር ያድምጠው ይመልሰው። በኢየሱስ ክርስቶስ ስም በመውጣታችሁ ብሩካን ሁኑ። በኢየሱስ ክርስቶስ ስም በመግባት ብሩካን ሁኑ። በኢየሱስ ክርስቶስ ስም የተባረካችሁ ሁኑ። በኢየሱስ ክርስቶስ ስም እንጀራችሁ ከፍ ይበል። በኢየሱስ ክርስቶስ ስም እውቀታችሁ ይጨምር። በኢየሱስ ክርስቶስ ስም ሰላማችሁ ይብዛ።
እኔ ብዙ ሆኖልኛል።
ራባ ካታላ ባህዲያ እናመሰግናለን። እግዚአብሔር አምላክ ሆይ ይህንን ጊዜ ስለሰጠህን ተባረክ። መንፈስ ቅዱስ ለምድራችን፣ ለቤታችን፣ ለሀገራችን ስለተናገረ እናመሰግናለን። እነሆኝ በማለት ተባረኩ ብለህ ድምፅ ስለሰጠህን እናመሰግናለን። ለሀገራችን ስለማለድክ፣ ለቤታችን ስለማለድክ መንፈስ ቅዱስ እናመሰግናለን። እንዴት እንደምትጸልዩ አታውቁም። ነገር ግን መንፈስ ቅዱስ ስለ እናንተ በማይነገር መቃተት ይቃትታል ተብሎ እንደተጻፈ በዚህ ሰዓት መንፈስ ቅዱስ እኛ ባልጠበቅነው ሁኔታ፣ እኛ ባልገመትነው ሁኔታ ስለ እኛ ስለማለደልን፣ ስለ ምድራችን ስለማለደልን፣ ስለቃተተልን እናመሰግናለን። ክብር በሰማይ በምድር ለስም ይሁን። ክብር ለአንተ ይሁን በክርስቶስ ኢየሱስ ሕያውና ጻድቅ ስም አሜን። ሃሌሉያ።